አስደንጋጭ ነገር ተከስቷል።
መሬት መንቀጥቀጥ የተነሳ የፈረሰ መስጊድ ነው።
እዛው ቆሞ ታዲያ መልእክት እያስተላለፈ ባለበት ድንገት ከጀርባው ከባድ የተባለ የቮልካኖ ፍንዳታ መከሰቱን ተመልክተናል።
ተጋላጭ ናት ከተማችን። ተጋላጭ መሆኗን ታሳቢ ያደረገ ስራ መሰራት አለበት።
ወደ 11 የሚደርሱ የቅያማ ቀን ምልክቶች ተዘርዝረዋል።
የእኛ ሰፈር ከማን አንሶ ነው ማይንቀጠቀጠው? ንቀት መሆኑ ነው እኛ ጋር ማይንቀጠቀጠው።
አንተ አልጋውን አይተኸዋል? ለኢለ
ሴት ልጅ ስትደፍር ያልፈራ፣ እናትን ስትሳደብ ያልፈራ፣ እዚህ ቲክቶክ ላይ እርቃንሽን ወጥተሽ እንደዚህ በጡትሽ እንደዚህ ስትይ ያልፈራሽ፣ live ላይ ብልግና ቃላት ስትናገሩ ያልፈራችሁ፣ ባለጌዎች ሆናችሁ ያልፈራችሁ፣ የተለያየ ኃጢአት ስንሰራ ያልፈራን ቅጣት ለምን ትፈራለህ?
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ውድ ተመልካቾቼ ለዛሬ ይዤላችሁ የቀረብኩት መረጃ አሁን በቀጥታ ስርጭት ወንድም ማስተር አብነት የገጠመው አስደንጋጭ ነገር አለ። ይህም በቀጥታ ወደ እናንተ ማድረስ ይሆናል ማለት ነው። ወንድም ማስተር አብነት በቀጥታ ወደ አፋር አካባቢ ሂዶ ይህ የመሬት መንቀጥቀጥ የተከሰተበት ቦታ ላይ ሆኖ በቀጥታ ስርጭት እያስተላለፈ ባለበት ሰዓት አስደንጋጭ ነገር ተከስቷል። ይህን ወደ እናንተ ማድረስ ሲሆን ሁላችሁም ቪዲዮውን like፣ share ማድረጋችሁን እንዳትረሱ። ውድ ተመልካቾቼ ማስተር አብነት ብቻ ሳይሆን ሌሎችም በርካታ ታዋቂ ዩቲዩበሮች፣ ቲክቶከሮች እንዲሁም የሚዲያ ሰዎችም የሚዲያ ተቋማቶችም እዛ ቦታ ላይ ሂደው ይህን ነገር ሲያቀርቡ ሲያስተላልፉ የገጠማቸው አስደንጋጭ ነገርም አስተላልፎ እነሱንም ያስተላለፉትን ነገር ወደ እናንተ ማድረስ ይሆናል። ከዚህ ጋር በተገናኘ የመሬት መንቀጥቀጡ መስጂድም አፍርሷል። እንደምትመለከቱት screen ላይ የት ቦታ ላይ የፈረሰው መስጂድ የሚለውን ነገር እንመለከታለን። መስጂድ፣ ቤት፣ ሌሎች ሌሎች ነገሮችንም እያፈረሰና በጣም ብዙዎችንም እያፈናቀለ እያስጨነቀ የሚገኘው የመሬት መንቀጥቀጥ አሁንም እንደቀጠለ ይገኛል። ሙሉ መረጃውን አሁን በቀጥታ ወደ እናንተ ማድረስ ይሆናል። ሁላችሁም like፣ share ያደርጋችሁ ወደ ቪዲዮ
ስጋት ውስጥ ነው።
ማስተር አብነት በቆመበት ቮልካኖ መፈንዳቱን በቪዲዮ እየተመለከትን እንገኛለን። እንደሚታወቀው ማስተር አብነትም በዚህ የመሬት መንቀጥቀጥ የተጎዱ የአፋር ሕዝቦችን ለመደገፍ ወደ አፋር አቅንቶ ነበረም። እዛው ቆሞ ታዲያ መልእክት እያስተላለፈ ባለበት ድንገት ከጀርባው ከባድ የተባለ የቮልካኖ ፍንዳታ መከሰቱን ተመልክተናል። እጅግ አስደንጋጭ የተባለ ነገር ነው እየተፈጠረ ያለው። ማስተር አብነትንም ታዲያ በዛ አካባቢ የነበሩ security ዎች በቀጥታ ይዘውት ወጥተዋል። ይህም ታዲያ በአፋር ያለውን እጅግ አሳዛኝ ነገርን በደንብ የሚያሳይ ነው። ለአፋር ሕዝብ ሁላችንም ድጋፍ ልናደርግለትና ተገቢውን ትኩረት ልንሰጠው ይገባል። ፈጣሪ ይቅር እንዲለንም ልንጸልይ ይገባል።
ፍርሶ ለንተ ይቅብና መስጊድ ነው። በመሬት መንቀጥቀጥ የተነሳ የፈረሰ መስጊድ ነው እንደምታዩት።
አንተ አልጋውን አይተኸዋል? ለኢለ ሰው አልነበረም እንጂ ሬሳው ይነሳ ነበር። አይገርምም? ሬሳው አጥንቱ ነበር የሚወጣው። አ ፈጣሪ
ዋናው ህይወት ተርፏል።
አዎ ዋናው
ይሄ ማለት ግን ተጋላጭ አይደለችም ማለት አይደለም። ተጋላጭ ናት ከተማችን። ተጋላጭ መሆኗን ታሳቢ ያደረገ ስራ መሰራት አለበት። ትላንትናም በተሰሩት ስራዎች ላይ የሚደረጉ እርማቶች ካሉ ወደፊት ደግሞ ከምንሰራው ስራ አንጻር ተገቢውን ምላሽ መስጠት የሚቻልና ጥንቃቄ ማድረግ የሚያስችል ስራን መስራት እንዳለብን ጥሩ መረጃ አግኝተናል። ከተማችንን ከወደፊት አንጻርም ነው የምናስበው። የበለጠ ደግሞ ወደፊት ከተማም ናትና እሱን ታሳቢ አድርገን እንሰራለን። በእኛ በኩል ግብረ ኃይል እናዋቅራለን። ከአሁኑ ሰዓት ጀምረን ግብረ ኃይል እናዋቅራለን። በእናንተ በኩል አሁን እዚህ ያላችሁትን ብቻ ሳይሆን ተጨማሪ መሆን አለበት ብናስገባ የምትሏቸውን ተቋማትም ከ geological ኢትዮጵያ Geological Survey ም ከአዲስ አበባ ዩኒቨርሲቲም ሌላም አሉ የምትሏቸው ተቋማት ካሉ አካተን በጋራ ሰፋ ባለ ሁኔታ ዝም ብሎ random simple
ውሃው እየረጨኝ ነው። ልጨርስ። ሰሞኑን አዲስ አበባን እያስጨነቃት ያለው የመሬት መንቀጥቀጥ ዋናው መነሻ ቦታ እዚህ ላይ ነው። ድምፁንና እንደዚሁም ጭሱን እንደምትመለከቱት በጣም አስፈሪና ከባድ ነው። አይደለም እዚህ አካባቢ መኖሪያቸውን ላደረጉ ሰዎች፣ አዲስ አበባ ላለን ትልቅ ድንጋጤና ፍርሃት የለቀቀብን ይህ ቦታ ነው። እንደምትሰሙት ከባድ ጭስ እየወጣ ነው። በምን አይነት ሰከንዶች ሊፈነዳ እንደሚችል አናቅም። በዚህ በቆምኩባት በዚህ ሰከንዶች ውስጥ በጣም ብዙ ጊዜ የመሬት መንቀጥቀጡ ተከስቷል። አዲስ አበባ ላይ እንደሚሰማን አይደለም። ራሳችን ሊያስተን እስከሚችል ድረስ ታላቅ ድንጋጤን የሚፈጥር የመሬት መንቀጥቀጥ ነው። አሁንም ዋናው ዓላማ ልንገራችሁ። እዚያ አካባቢ ያሉ የአፋር ወገኖቻችን አሁንም ችግርና ስጋት ላይ ነው ያሉት። ውሃው እየረጨኝ ነው። ልጨርስ። አሁንም ለወንድሞቻችን ለእህቶቻችን እንድደርሱ ማገዝ ባለብን ሁሉ ትኩረት ለአፋር ሕዝብ እንድናደርግ እኔ እጠይቃለሁ። እዚህ ቦታ ላይ መቆም እንደሌለብኝ አውቃለሁ። ነገር ግን እናንተን ለማሳየት እዚህ ተገኝቻለሁ። እኔ ሰው ነኝ፣ ከዚያም ከወረድኩኝ ኢትዮጵያዊ።
በእስልምና ሃይማኖት የመጨረሻው ዘመን የቂያማ ቀን ተብሎ ይጠራል። በእስልምና ሃይማኖት የመጨረሻው ዘመን ሲመጣ እጅግ መሀይም የሚባሉ ግለሰቦች በመሪነት ደረጃ ይመጣሉ። ቀውስ ይባባሳል፣ ዝሙት ይስፋፋል፣ እውቀት እየጠፋ እየቀነሰ ይመጣል። ወላጅ እናቱን የሚሳደብ፣ እናቱን የሚራገም የተረገመ ትውልድ ይመጣል። እነዚህ በብዛት የሚነገሩ ኢስላማዊ የመጨረሻ ዘመን ምልክቶች ናቸው። እነዚህ ትንቢቶች የተነገሩትም በመጨረሻው ነብይ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተነገሩ የቂያማ ቀን ምልክቶች ናቸው። በኢማም አልቡኻሪ ሐዲስም ላይ ወደ 11 የሚደርሱ የቂያማ ቀን ምልክቶች ተዘርዝረዋል። ከአቡ ሁረይራ እንደተዘገበው ነብዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ። በጥሪያቸው ተመሳሳይ የሆኑ ሁለት ትላልቅ አንጃዎች እስኪጋደሉ ድረስ ቂያማ አትቆምም።
መሬት መንቀጥቀጥ እኔም ብቻ ነው ያላስፈራኝ። ምንም careless ነኝ። ስትደባደብ፣ በዘር ስትባላ፣ በጎጥ ስትባላ፣ በሃይማኖት ስትባላ ያልፈራ፣ ሴት ልጅ ስትደፍር ያልፈራ፣ እናትን ስትሳደብ ያልፈራ፣ እዚህ ቲክቶክ ላይ እርቃንሽን ወጥተሽ እንደዚህ በጡትሽ እንደዚህ ስትይ ያልፈራሽ፣ live ላይ ብልግና ቃላት ስትናገሩ ያልፈራችሁ፣ ባለጌዎች ሆናችሁ ያልፈራችሁ፣ የተለያየ ኃጢአት ስንሰራ ያልፈራን ቅጣት ለምን ትፈራለህ? የእግዚአብሔርን ቅጣት ትፈራለን? ይገባሃል እንጂ ይገባሻል፣ አባቴ ይገባናል። ይልቁን ጸሎት አድርግ። ምን አሰክሱላችሁ።
እዚህ የምትመለከቱበት ቦታ አዋሽ ስምጥ ሸለቆ የ volcanic eruption የተፈጠረበት ቦታ ነው። መሬት መንቀጥቀጥ ዋናው focal point ወይም መገኛው center ኡ እዚህ ጋር ነው። ከሁለትና ከሶስት ጊዜ በላይም እኛ ባለንበት ቦታ ፈንድቷል። ሽታውም ልክ አይደለም፣ ብዙ ነገሮችም ልክ አይደሉም። በነገራችሁ ላይ እዚህ አካባቢ የሚኖሩ ሰዎች ነበሩ፣ አርብቶ አደሮች። እነሱ ምን ያህል እንደሚደናገጡ ማሰብ ቀላል ነው። ምክንያቱም በመዲናችን አዲስ አበባ ምን ያህል ተንቀጥቅጦ እኛ ፈርተን እንደነበረ ማሰብ አይከብደንም። እነዚህ ሰዎች ግን ሙሉ ሀብት ንብረታቸውን ትተው ነው የወጡት። ስለዚህም የሚያርፉበት ቦታ ድጋፍ ያስፈልጋቸዋል። ከዚህ የሚወጡት ሙሉ ነገራቸውን ትተው ስለሆነ እዛ በሚያርፉበት ቦታ እኛ ድጋፍ እንሆናቸው። የዋሁ የአፋር ሕዝብ ይህ የተፈጥሮ አደጋ ቢሆንም በዚህ ልክ ሊቸገር አይገባም። አርብቶ አደር ነው፣ ሰርቶ አደር ነው። ሌላ ከማንም ምንም ፈልጎ ማያውቅ ሕዝብ ነው። አሁን ላይ ግን እርዳታችንን በደንብ ይፈልጋል። እኛም በምንችለው አቅም መደገፍና አይዟችሁ ማለትን እንዳንዘነጋ። ከዚህ እጅግ በጣም safe የሆነ ቦታ ላይ ሰዎቹ ያረፉበት ነው። መምጣት የምትችሉ ቁሳቁስ ይዛችሁ መምጣት የምትችሉ የሚበላ የሚጠጣ የሚለበስ ምንም ይሁን ትችላላችሁ። እጅግ በጣም safe የሆነ ቦታ ስላረፉ እዛም መምጣት ትችላላችሁ። አዋሽ አርባን አለፍ እንዳላችሁ ብዙ መጠለያ ጣቢያዎች አሉ። ትላልቅ ህፃናት ብዙዎቹ ተደናግጠዋል። ከፈጣሪ የመጣ ቁጣ እንደሆነም ቢገባቸውም ነገር ግን ድንጋጤው እየለቀቃቸው አይደለም። በዛ ልክ እኛ ደግሞ ልናግዛቸው አይዟችሁ ኢትዮጵያኖች ወገኖቻችን ናችሁ ልንላችሁ ይገባል። ምክንያቱም ይህ የሚኖር ህይወት ነው። ሰላም።
የኛ ሰፈር ከማን አንሶ ነው ማይንቀጠቀጠው? ንቀት መሆኑ ነው እኛ ጋር ማይንቀጠቀጠው? የመሬት መንቀጥቀጡ የሚሰማው ለኃጢአተኞች ብቻ ነው ብለው ለሚቀልዱ ሰዎች ይህን ቪዲዮ ላኩላቸው። እናንተ ሰዎች ሆይ ይህን የአላህ ስብሓነሁ ወተዓላ ንግግር ረስታችሁ ነውን? ወይስ ሳታውቁ ቀርታችሁ ነው? አላህ ስብሓነሁ ወተዓላ በቁርአኑ ምን አለ? ወለኢን ሰአልተሁም፣ በእርግጥ ብትጠይቃቸው እኛ የምንዘባርቅና የምንጫወት ብቻ ነበረን ይላሉ። ቁል አቢላሂ ወአያቲሂ ወረሱሊሂ ኩንቱም ተስተህዚኡን፣ በአላህና በአንቀጾቹ ወይም በተአምራቱ። የመሬት መንቀጥቀጥ አንዱ የአላህ ስብሓነሁ ወተዓላ ተአምር ነው። ወረሱሊሂ በመልእክተኛውም ታላግጡ ነበራችሁን በላቸው። ላ ተዕተዚሩ አታመካኙ፣ ምክንያት አትስጡ። ቀድ ከፈርቱም ባዕደ ኢማኒኩም ከእምነታችሁ በኋላ በእርግጥ ክዳችኋል፣ በእርግጥ ከፍራችኋል። ማናችሁ እናንተ ፊ ሃዘ ልኸልቅ ልዓዚም በዚህ ትልቅ ፍጥረት ውስጥ ማን ሆናችሁ ነው በአላህ ስብሓነሁ ወተዓላ ተአምር የምትቀልዱት? ብቸኛው አንዱ ቻዩ በሆነው አላህ ዘንድ ማናችሁ እናንተ በአላህ ተአምር የምትቀልዱት?
ይህንን ሳታውቁ ቀርታችሁ ነው? አላህ سبحانه وتعالى أهلك ثمود وأهلك عاد። አላህ የተሙድ ህዝቦችን፣ የዓድ ህዝቦችን፣ የነቢዩላህ ሳሊሕ ህዝቦችን፣ የነቢዩላህ ኑህ ህዝቦችን አጥፍቷቸዋል። ምን ስላደረጉ? لأنهم عصوا الله፣ አላህን ስላመፁ።
ውድ ተመልካቾች፣ እንግዲህ ቪዲዮዎችን የተመለከታችኋቸው እነዚህን ይመስሉ ነበረ። በጣም አስደንጋጭና አስጨናቂ ሁኔታ ነው እየመጣ የሚገኘው። ውድ ተመልካቾቼ፣ አፋርና በዙሪያ ያሉ አካባቢዎች በጣም በአስጨናቂና አስደንጋጭ ሁኔታ ላይ ነው የሚገኙት። እንኳን እነሱ አይደለም፣ አዲስ አበባ ላይ የሚገኙ አንዳንድ አካባቢዎች ላይ ያሉ ማህበረሰቦች ይህ የመሬት ንዝረት፣ መሬት መንቀጥቀጥ እየተሰማቸው በየምሽቱ ሁሌ ከቤታቸው እየወጡ ውጭ ላይ ያደሩ ይገኛሉ። በተለይ ኮንዶሚኒየም እና ሌሎች ከፍ ያሉ ቤቶች ላይ ያሉ ወገኖቻችን አስጨናቂ ሁኔታ ላይ ነው የሚገኙትና ሁላችንም ዱዓ ልናደርግ ይገባል። ይህ የራሳችን ጥፋትና ወንጀላችን፣ መበላላታችን፣ በዘረኝነት እርስ በእርስ መዋጋታችን፣ መሬት የኔ ናት ብለን like እንደጠበበችን ሰፊ የሆነችው መሬት አጥበን ስንጨቃጨቅ ይኸው በላ መጣ ማለት ነው። ይኸው ግፍ መጣ። ስለዚህ ሁላችንም ልንመለስ ይገባል። ሁላችንም ወደ አላህ ሱብሓነሁ ወተዓላ፣ ወደ ፈጣሪያችን ልንመለስ ይገባል። ካልሆነ ግን ነገሮች በዚህ ሁኔታ ከቀጠሉ እጅግ አስፈሪና አስደንጋጭ ሁኔታ የሚፈጠረውና ሌሎች ሀገራቶች ላይ፣ ቱርክ ላይ፣ ሌሎች ሌሎችም area ዎች ላይ መሬት መንቀጥቀጡ ልክ እንደዚሁ በቀላል ጀምሮ ነው ከባድ ጉዳት ያደረሰው፣ ብዙ የሰው ልጅ ሕይወት የተቀጠፈው። ነገር ግን ተውበት አድርገን ወደ አላህ ተመልሰን ሶደቃ ሰጥተን ብዙ ነገሮችን አድርገን ካልተመለስን ከባድና እጅግ አስጨናቂ አስደንጋጭ ነገር ነው የሚጠብቀን ማለት ነው። እኔንም እናንተንም ሁላችንም አላህ ወደ ቀጥተኛው መንገድ ይምራን። በጣም አስደንጋጭ ነገር ነው እየተሰማ የሚገኘው። በርካታ የሚዲያ ሰዎች እዛ ቦታ ላይ ተገኝተው ያለውን ሁኔታ እያስመለከቱና እያሳዩ ይገኛል። ከዚህ በላይ መማሪያ፣ ከዚህ በላይ ምንም አይነት ምልክት የለም። Already ምልክቱ ተሰጥቶናል። በዛ ምልክት ደግሞ እኛ መመለስ ይጠበቅብናል ማለት ነው። አሁን እንደዚህ ሆኖ በዚህ መሬት መንቀጥቀጥ የሚቀልዱ ሰዎች አሉ። መስጂድ የፈረሰ፣ የእምነት ተቋማቶች እየፈረሱ በዚህ መሬት መንቀጥቀጥ በርካታ ወንድሞቻችን እህቶቻችን በዚህ መሬት መንቀጥቀጥ ከቤታቸው ተፈናቅለው ወደ ሌላ ቦታ እየሄዱ እየተመለከቱ በዚህ መሬት መንቀጥቀጥ ቲክቶክ ላይ እና የተለያዩ social media ዎች ላይ የሚያላግጡና በዚህ የሚያፌዙም አንዳንድ ሰዎችም እየተመለከትን እንገኛለን። እንደው በዚህ እንኳን አትማሩም፣ በዚህ እንኳን አትገሰጹም። ከዚህ በላይ ምን ማስተማሪያ ይገኛል? ከዚህ በላይ ምን አይነት ምልክት እየጠበቃችሁ ነው? ውድ ተመልካቾቼ፣ እኔንም ነፍሴንም እናንተንም ላስታውስና ለመምከርም ያህል ነው ይህን ነገር የተናገርኩ የሚገኘው። ሁላችንም ወደ አላህ ካልተመለስን፣ ሁላችንም ካለንበት ኃጢአት ወንጀል ወደ የእምነታችን ወደ ፈጣሪያችን ካልተመለስን በጣም እጅግ አስደንጋጭ ነገር ነው። ምናልባት እንደ ቀልድ ነው እየተመለከትን የሚገኘው፣ መጪው ጊዜ ግን ሊያስፈራ ይችላል እና ሁላችን ልንመለስ ይገባል የሚል መልእክት አለኝ ማለት ነው። ውድ ተመልካቾቼ፣ ቪዲዮን like፣ share ያደረግን በቀጣይ በሌላ መረጃ በሌላ ቪዲዮ እስክንገናኝ والسلام عليكم ورحمة الله وبركاته።